እንዴት እንደምንከላከል እጃችንን በሳሙና ንጽህና የመጠበቅ እንከላከላለን።
የተባለውን ሰምተናል ሙሉ፣ ግን እኛ በኩል እንደዚህ አይነት ነገር የለም። ፈጣሪም ስለሚወደንም ነው ወደኛ እንደዚህ አይነት ነገር እስካሁን ያለ። በእኛ ደረሰ ማለት ደግሞ ወደ ህዝብ የሚበታተነው ከኛ ነው፣ ከጎዳና ልጅ ነው።
ቫይረሱ እኛ መከላከል አንችልም። ልብስ ለብሰን መኖሪያ ከሌለን ምን ትርጉም አለው? ሳሙና ተሰጥቶን ውሃ ከሌለን ምን ትርጉም አለው? አንድ ላይ መተኛት አይቻልም፣ በሽታ መጥቷል እየተባለ እንዴት ነው? እኔ ቤት የለንም፣ እኔ ቤት አለኝ። በረንዳ አንድ ላይ ነው የምንተኛ ከእነዚህ ጋር ተሰብስበን ነው፣ ጓደኞቼ ናቸው።
እዚህ ጋም ትምህርት ቤት ቅርብ አለ፣ ሌላ ቦታም እንደዛው አለ። ልብሳችሁን ይጠቡ ብሎ ሳሙናና ውሃ እንኳን ቢያቀርብልን ምን አለበት? ሌላው ባይችል ቅድሚያ መሰራት ያለበት ይህ ነገር ከመጣ ቅድሚያ ለጎዳና ልጅ ነው መሆንም ያለበት።
ያው ሁላችን እንደምታየን የመኖሪያ ቤት ያስፈልገናል፣ ሳሙና ያስፈልገናል፣ ሳኒታይዘር ያስፈልገናል፣ የተለያየ ነገሮች ያስፈልገናል፣ መጠለያ ያስፈልገናል። Immediately የሚበላ የሚጠጣ ብዙ ነገሮች ያስፈልገናል። የሰው ልጅን ርቆ ሳይሆን ማየት ያለበት ቀርቦ ነው። እቤት ሁን ከተባልኩ፣ ከቤት እንዳጣ ከተባልኩ ምን ልበላ ነው? ምን ልጠጣ ነው? እሺ ሀብታምስ የነበረውን አስቤዛውን ከሱፐር ማርኬትም ሆነ ኬትም ሆነ ገዝቷል ሀብታም። እኛ ድሃዎችስ ምን ልንበላ ነው?
ከቤት እንዳትወጡ ከተባለ እኛንም ይሄን መንግስት ማለት ነው እና እጅ መታጠቢያ አልኮል ምናምን ያዘጋጅልን።
በቃ እኛ ውሃና በቃ ሳሙና ምናምን እንዲሰጡንና ለሌሎች በቃ በርካታ ነገሮችን ለማድረግ ማለት እንዲረዱን።
አሁን ባለሀብቶች አሉ፣ ሊዘጋ ነው ምናምን እየተባለ ነው። እነሱ እንኳን ቤታቸውን ዘግቶ ይኖራሉ። እኛ የት ነው የምንኖረው? የት ነው የምንወድቀው? የትስ እንኖራለን? ምንስ እንሆናለን?
ለጎዳና ተዳዳሪዎች ባሉበት ቦታ ባሉበት ስፍራ ላይ ንጽህናችንን የምንጠብቅበትና ማረፊያ ጎናችንን የምናሳርፍበት ቦታ ይስጠን መንግስት።
በሳሙና ጉዳይ በምን ጉዳይ ምንም የለንም እጃችን ላይ 5 ሳንቲ ነገር የለንም። በሕክምና ጉዳይ እንኳን ያው ዘውዲቱ ሆስፒታል እየተባበሩን ነው። አንዳንድ ነገሮችም ይረዱናል፣ በነፃ እናገኛለን።
በሆነ በተለያየ ምክንያት ወደ ውጭ የወጡ ወንድሞቻችን ናቸው። አሁን በዚህ ሰዓት እኛ ቤታችን እንገባለን፣ እንበላለን፣ እንጠጣለን፣ ሳኒታይዘር አለን፣ ሁሉ ነገር አለን። ሰው ደግሞ ሰብአዊነት፣ መልካምነት ደግሞ የትኛውም ሰው ውስጥ አለ። ስለዚህ አሁን ሰው መሆን የሚለካበት ጊዜ ነው። ቢያንስ እኔ አንድ ወንድምን አንድ ጎዳና ላይ የሚገኝ አንዱን እኔ ሳኒታይዘር ሳሙና ብገዛለትና ሸራ ካለ ያቺ የሚኖርባት ሸራ ጊዜያዊ ነው። አሁን ወረርሽኝ ነው፣ ጊዜያዊ ነው። ተባብረን እነሱ ወደውት ቢመስልም ወደውት አይደለም፣ ለእነሱ የሚገባ ህይወት አይደለም ይሄ።
ኃላፊነት የተሰማቸው ያላቸው ሰዎች ባላቸው ሁሉ እየተንቀሳቀሱ ነው እና እነዚህን ታችኞችን የህብረተሰብ ክፍል ለመድረስ የተለየ ሀብት ወይም ገንዘብ አያስፈልግም እና ያለንን እኛ ያደረግነው ለምሳሌ ትንሿን ሳሙና ነው ይዘን የወጣ ነው እና ይሄንን ብዙዎች በሚችሉት አቅም አሰባስበው አንድ ተደራሽነትን ማስፋት ይችላሉ።